በትናንትናው ዕለት በሳውዲ አረቢያ በቢሮዋ ክፉኛ ተደብድባ ድረሱልኝ እያለች ስትማጸን የነበረችው ኢትዮጵያዊት እህታችን ዙሪያ እጅግ በጣም አስደሳች የሆነ ዜና ይዤላችሁ መጥቻለሁ።
በፈጣሪ ለምናችኋለሁ። ከሞትኩኝም አንድ ነገር ከሆንኩኝም ማለት ነው ቢሮ ሰውየው ይጠየቅልኝ። በጣም ነው የደበደበኝ እና አሁን ወደ ላይ እያለኝ ነው ሰውየው። በጣም ነው የመታኝ እና በማህፀኔ ደም እየፈሰሰብኝ ነው። ደም
አንድነት ኃይል ነው። ከተጋገዝን ብዙ ነገር ማድረግ እንችላለን። እች እህታችን ከትላንት ወዳ ድረሱልኝ እባካችሁ፣ የቢሮ ሰውዬው በኃይል እየደበደበኝ ከማህፀኔ ደም እየፈሰሰ ነው። ከሞትኩም እሱ ተጠያቂ ነው። ቤተሰብ የለኝም፣ ዘመድ የለኝም፣ እዚህ ጋር የሚጠይቀኝ ሰው የለም። እባካችሁ የኢትዮጵያ ሰው ድረሱልኝ ብላ በሰራችው ቪዲዮ አልሐምዱሊላህ ዛሬ አስደሳች መረጃ ነው እሺ ወደ እናንተ የመጣሁት። አሰላሙ አሌይኩም ወረህመቱላህ ወበረካቱ። ውድና የተከበራችሁ ውድ የሷሊሃ ቤተሰቦች እንዴት ናችሁ? እንደምን ቆያችሁ? ከኔ ጋር ሁል ሰላም ነው አልሐምዱሊላህ። እችን እህታችንን ትላንትና ቪዲዮ ሰርቼ እባካችሁ ለኤምባሲ እንዲደርስ ቪዲዮን share አድርጉት ብዬ ያለችበትን ሁኔታ እኔም ወደ እናንተ share አድርጌው ነበረ። ወንድማችን ብሬክስ እንዲሁም በርካታ ሰዎች ይህንን ቪዲዮ ይችን እህታችን ጉዳይ ተከታትሎ ነበረ። አልሐምዱሊላህ በዛሬው ዕለት ግን ጥሩ ደረጃ ላይ እንዳለች፣ ኤምባሲ እንደደወለላት፣ ኤምባሲ እንደደረሰላትና አሁን ከዛ ጭንቅ ላይ እንደወጣች ተናግራለች። ወንድማችን ብሬክስ ደውሎ ያለችበትን ሁኔታ አጣርቷል። አንድነታችን ኃይል ነው ምላችሁ ለዚህ ነው። እንደዚህ አይነት ቪዲዮዎች በሚለቀቁ ሰዓት እናንተ share ስታደርጉ ለብዙ ሰው እንዲደርስ እንዲሁም ለኤምባሲ እንዲደርስ የምታደርጉ ሰዎች ትልቁን ሚና የምትጫወቱት እናንተ ናችሁ እና እንደዛ ስታለቅስ እንደዛ ስትሆን የነበራችሁ፣ ላዘናችሁ፣ ለተጨነቃችሁ አልሐምዱሊላህ አሁን ላይ በጥሩ ሁኔታ ላይ ትገኛለች። ከብሬክስ ጋር ያደረጉትን የስልክ ቆይታ ተከታትለን እንመለስ።
ሰላም ጤና ይስጥልኝ ክቡራትና ክቡራን፣ እንደምን አላችሁ? በትናንትናው ዕለት በሳውዲ አረቢያ በቢሮዋ ክፉኛ ተደብድባ ድረሱልኝ እያለች ስትማጸን የነበረችው ኢትዮጵያዊት እህታችን ዙሪያ እጅግ በጣም አስደሳች የሆነ ዜና ይዤላችሁ መጥቻለሁ። አንዴ ከእህታችን በስልክ የነበረኝን ቆይታ ተከታትለን እንመለስ።
Hello።
Hello። አቤት።
መሸሸት።
እግዚአብሔር ይመስገን።
ደህና ዋልሽ?
አሁን ደህና ነኝ። በእናንተ ትብብር ሁላችሁም የኢትዮጵያ ሕዝብ አንተንም እግዚአብሔር እድሜና ጤና ይጨምርልህ። ሁላችሁንም ፈጣሪ ይባርካችሁ፣ ከክፉ ሁሉ ይጠብቃችሁ። አሁን ትንሽ ደህና ነኝ። ኤምባሲዎችም ደውሏሉ፣ ተረጋግቻለሁ አሁን።
አይዞሽ እህቴ አይዞሽ፣ ወገን አለሽ፣ እህት ወንድም አለሽ። አይዞሽ፣ ምንም አትሆኝም።
እኔ ማንም ያለኝ አልመሰለኝም ነበር፣ ሰው የለኝም ነበር። እግዚአብሔር ይስጣችሁ የኢትዮጵያ ሕዝብ ሁሉም እግዚአብሔር ይባርካቸው። አንተንም እግዚአብሔር ይባርክ። ኤምባሲዎችም ሁሉም ደውሎ እየጠየቁኝ ነው። አሁን ተረጋግቻለሁ።
አይዞሽ አይዞሽ፣ ችግር የለውም። ጉዳይሽ የሪያድ ኤምባሲ ጋርም ደርሷል። በደማም ላይ ያለው community ም ደርሷል። ስለዚህ ሁሉም ጉዳይሽ አውቆታል። አይዞሽ፣ ምንም አትሆኝም። ተረጋጊ። አሁን ምንም ነገር አትሆኝም። እሺ እህቴ።
እሺ እኔ ወንድም፣ እሺ እግዚአብሔር እድሜ ይስጣችሁ። የኢትዮጵያ ሕዝብ በሙሉ ኑሩልኝ፣ ኑሩልኝ።
አንድ የምጠይቅሽ ጥያቄ ግን ሰውየው እንደዛ እስክትሰቃይ ድረስ እንደዚህ እስክትሆኝ ድረስ የደበደበሽ በምን መቶሽ ነው?
ሰውየው መጀመሪያ ቢሮ ካስገባኝ በኋላ ሰዎች ሁሉም ሰው በሌለበት አንድ ባንጋሌ ነበረና እሱ ቢይዘው ራሱ መጀመሪያ በቦክስ ደረቴን መታኝ። ከደረቴ ጭንቅላቴን በቦክስ ስመታኝ ወደኩኝ። ከወደኩኝ በኋላ ሆዴን ስረግጠኝ በማህፀኔ ደም ወጣብኝ እና በጣም ደንግጬ ከዛም በኋላ እንደዛ መቶኝ እንዳታለቅሺ ካለቀሽ ይደግምሻል እያለኝ ልጁ እየለመነው እየያዘው ወንበር በሚቀመጠው ወንበር ሁሉ አንስቶ ጭንቅላቴን ስመታኝ ነበረ። ያ ልጁ ባይዘው ኖሮ ይገላኝ ነበረ። ቆሻሻ ውስጥ ጥልሻለሁ፣ ይሄ ሀገሬ ነው ብሎኝ በጣም አስፈራርቶኝ ነበረ እና አሁን ተረጋግቻለሁ። እግዚአብሔር ይባርካችሁ እናንተንም እና እንደዛ አድርጎኝ ነው ሰውየው የመታኝ።
አይዞሽ አይዞሽ እህቴ፣ ዋጋውን ያገኛል ሰውየው። አይዞሽ፣ ወገን አለሽ፣ ኤምባሲያችን አለ፣ ምንም አትሆኝም። አይዞሽ እሺ።
ኑሩልኝ፣ ኑሩልኝ፣ እውነት
ሁሉም ነገር አውቀውታል እነሱ። አይዞሽ፣ አንቺ ተረጋጋ፣ አታልቅሽ።
ኑሩልኝ ኑሩልኝ ኑሩልኝ። ሰው ያለኝ አልመሰለኝም ነበረ። አሁን ግን ሰው መኖሩን አየሁት አየሁት። የኢትዮጵያ ሕዝብ ኤምባሲም ደውሎ ሁሉም ጠይቆኛሉ። የኔ ወንድም ተባረኪልኝ፣ እድሜና ጤና ይስጥክ።
አይዞሽ አይዞሽ እህቴ አመሰግናለሁ። አይዞሽ። ወይ መጥተው ሊወስዱሽ ይችላሉ፣ ወይም ደግሞ ወደዛ እንድትሄጂ ያደርጋሉ። ምንም አትሆኝም። ማንም ምንም አያደርግሽም ከዚህ በኋላ አይዞሽ።
እሺ የኔ ወንድም እሺ። ኤምባሶቹም ነግሯሉ። ነገ አርብ ነው፣ ጁማ ስለሆነ ቢሮ ዝግ ስለሆነ እሁድ ቢሮ ስትመጪ እንወስድሻለን ብሏሉ።
አብሽሪ በቃ አይዞሽ። እሺ የኔ እናት አይዞሽ።
ኑርልኝ ኑሩልኝ የኔ ወንድም እግዚአብሔር ያኑርክ።
አሜን አሜን። መልካም ሌሊት። እሺ።
እንግዲህ ቪዲዮ እንደተከታተላችሁት እጅግ በጣም ደስ በሚል ሁኔታ በእናንተ በእህት ወንድሞቿ ትብብር ለዚህ በቅታለች ማለት ነው። ከዚሁ ጋር ተያይዞ እንግዲህ በሳውዲ አረቢያ የሚገኘው የሪያድ ኤምባሲ፣ በደማም ያለው የኢትዮጵያ community እንዲሁም ወንድሜ ታጠቅን እንዲሁም ደግሞ መላው የኢትዮጵያ ሕዝብን እጅግ አድርጌ ከልብ አመሰግናለሁ። ይህ በእኔ በእናንተ በመላው የኢትዮጵያ ሕዝብ ትብብር በመላው የኢትዮጵያ ሕዝብ አንድነት የመጣ ውጤት ስለሆነ ሁላችሁም እንኳን ደስ ያላችሁ ለማለት እወዳለሁ። ከዚሁ ጋር ተያይዞ እንግዲህ የእህታችን ጉዳይ የሪያድ ኤምባሲ ጋር ደርሷል ማለት ነው። ያለውን ጉዳይ ተከታትለው ይችን እህታችን ክፉኛ ሲደበድብ የነበረውን ቢሮ ተመጣጣኝ የሆነ ቅጣት እንደሚያገኝ ተስፋ አደርጋለሁ። ከዚሁ ጋር ተያይዞ የሪያድ ኤምባሲ እያደረገው ያለው ትብብር እጅግ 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 አድርገን ከልብ እናመሰግናለን። መልካም ጊዜ ይሁንላችሁ።
ሀቂቀተን እናንተም ልትመሰገኑ ይገባል። እነ ብሬክስ እነ ታጣቅ ለወገኖቻችን የምትንቀሳቀሱት እንዲሁም እንደዚህ አይነት ቪዲዮዎች በሚለቀቁ ሰዓት share የምታደርጉ ማህበረሰቦች በአጠቃላይ ልትመሰገኑ ይገባል። እንግዲህ ቪዲዮ እንደተመለከታችሁት ነው። ድረሱልኝ ሳይገለኝ ያለችው እህታችን ዛሬ ደግሞ አልሐምዱሊላ እንደሰማችሁት ተረጋግቻለሁ፣ በጤና በሰላም ነው ያለሁት። አሁን ጥሩ ሁኔታ ላይ ነው ያለሁት። ኤምባሲም ደውሎልኛል፣ ጉዳይን ኤምባሲ ይዞታል ብላለች። የምፈልገው የነበረው ይሄንን ነው። ጨዋታችንን መተን ቪዲዮ ምንሰራ የነበረው ቪዲዮ share ስናደርግ የነበረው ኤምባሲ ጋር ደርሶ ኤምባሲ ደግሞ የሆነ መፍትሄ እንዲያደርግ ነበረ። ኤምባሲዎች ደግሞ እንደዚህ የሚንቀሳቀሱ ከሆነ ወገኖቻችን እንደዚህ ሲበደሉ እንደዚህ ሲያሰቃዩቸው ቶሎ እንደዚህ የሚደርስ ነገር ከሆነ የኛ ቪዲዮ share ማድረግ ቪዲዮ መልቀቃችን እንዲሁም ለወገኖቻችን እንደዚህ መሆናችን ደግሞ ትልቅ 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 ነገር ነውና ጀዛችሁን አላህ ይክፈላችሁ። እህታችን ከነበረችበት ጭንቅ ከአላህ በታች እናንተ ነው ሰበብያውን ያደረሳችሁት። በተለይ በተለይ ደግሞ ትልቁን ሚና እየተጫወቱ ያሉት በአሁን ሰዓት ላይ ሀቂቃ ወንድማችን ብሬክስ እና ወንድማችን ታጣቅ ናቸው። እነሱን ሳላመሰግን አላልፍም፣ ከኤምባሲ ባሻገር ማለት ነው። ኤምባሲዎች ደግሞ መረጃው ሲደርሳቸው እንግዲህ በዚህ ሁኔታ እየተንቀሳቀሱ ነው። ልጅቷ የምትገኘው ደግሞ ደማም ነበር። በደማም ነው ይሄ ጉዳይ እንደዚህ እየተደረገች እንደዚህ እየተሰቃየች የነበረው። ብቻ ስለ ደበደባ ሰውየው ብዙ ማውራት አልፈልግም። ትላንትና በጣም ብዙ ስላወራሁኝ እሱም ደግሞ በህግ አግባብ መቀጣት አለበት። እንደዚህ ሴትን ልጅ በዚህ ልኩ እንደዚህ መደብደብ እኔ ምን አይነት ስነ ስርዓት ምን አይነት ህሊና እንዳለው አላቅም። ሆዴ ላይ እንዳያችሁት ሆዴን በእርግጫ ብሎኝ ነው ደም ከማህፀን የፈሰሰዋለች። እንዲሁ በተቀመጠበት ወንበር ወርውሮ ሁላ ሲደበድባት ነበርና በጣም ነው የሚያሳዝነው። ለሴት ልጅ በዚህ ልክ እናት አለው እህት አለው ብቻ ለምን እንደጨከነባት አላቅም። አላህ የስራውን ይስጠው ኢንሻአላህ የእጁን ደግሞ ማግኘቱ አይቀርም። እና ውዶችዬ አመሰግናለሁ። እህታችን አሁን ጥሩ ሁኔታ ላይ ትገኛለች ለማለት ነው ወደ እናንተ ይህንን ቪዲዮ ያመጣሁት። አመሰግናለሁ ስለተከታተላችሁኝ። በሌላ ጊዜ ደግሞ በጥሩ ነገር ተመልሼ እስከመጣ በያላችሁበት ሰላም ሁኑልኝ። ወሰላሙ አሌይኩም ወራህመቱላህ ወበረካቱ።